በዲጂታል ኢትዮጵያ 2025 የበይነ መረብ አገልግሎትን እንደ መሳሪያ በመጠቀም የዜጎችን የዲጂታል ቴክኖሎጂ አቅም የማጉልበትና በየዓመቱ መጨረሻ አካታች የሆነ ዲጂታል ኢኮኖሚን በሀገሪቱ መገንባት ያለመ ነው። ትግበራው አራት ዓላማዎች ያሉት ሲሆን ከተጀመረ አራተኛ ዓመቱን ይዟል። በቴሌኮም ግንኙነትና በኃይል አቅርቦት የመሰረተ ልማት ግንባታም፣ በሳይበር ደህንነት ማስጠበቅ፣ በዲጂታል ገበያና የክፍያ ስርዓቶች እንዲመቻቹ በማድረግ እንዲሁም የዲጂታል ስነ ምህዳር ማልማት ላይ ያተኮረ ነው። አብዛኞቹ ትግበራዎች ውጤታማ የሆኑ ሲሆን የዲጂታል ስነ ምህዳሩን የመፍጠርና የማስፋት ስራ በትኩረት እየተሰራ ነው። በዲጂታል ኢኮኖሚ ውስጥ አገልግሎቱን ለማግኘትም ሆነ ለመስጠት የዲጂታል ክህሎት ለማስፋት ደግሞ በዘርፉ እውቀትና ክህሎት ያለው የሰው ኃይል ለማፍራት የተለያዩ መርሃ ግብሮች እየተገበሩ ነው። ከዚህ አኳያም በጠቅላይ ሚኒስትር አብይ አህመድ የተጀመረው የ5 ሚሊዮን ኢትዮጵያውያን Coders Initiative ወጣቶች በዲጂታል ስነ ምህዳር ውስጥ በንቃት እንዲሳተፉ የሚያስችላቸው ይሆናል። ዘመኑ ይዞት የመጣውን የሰው ሰራሽ አስተውሎት በረከት ለመጠቀምና የስራ ዕድል ፈጠራ ለማሳደግ የ coder ስልጠና ትልቅ አቅም የሚፈጥር ነው።
Innovative የሆነ፣ ፈጠራ መር የሆነ ኢኮኖሚ ለመገንባት የያዝነውን ውጥን የሚያሳካ ነው። ጥራት ያለው የስራ እድል መፍጠሪያ መንገድ ነው ማለት ነው። 2029 ድረስ ብዙ ሰው ይፈለግባቸዋል ተብለው ፕሮጀክት የተደረጉ የስራ መስኮች በጣም በትንሹ ዘጠኙ ከ coding ጋር የተያያዙ ናቸው። ስለዚህ ስለ future ስናስብ በብቃት የተዘጋጀ፣ እዛ ገበያ ውስጥ ሚናውን ድርሻውን ለመወጣት የተዘጋጀ የሰው ኃይል ማፍራት ከቻልን በዛ ውድድር ውስጥ በብቃት መሳተፍ እንችላለን።
ዲጂታል ኢኮኖሚን ለመገንባት በሚደረገው ጥረት መንግስት የስራ ስምሪትን በቴክኖሎጂ እያደረገ ነው። በሀገር ውስጥም ሆነ በ outsourcing የውጭ የስራ እድሎችን ወጣቶች ተጠቃሚ እንዲሆኑም ያስችላል።
Business outsourcing ን ጨምሮ recently የጀመርነው የ remote jobs ላይ በ2 ወራት ብቻ ከ70,000 በላይ የሚሆን የስራ ትዕዛዝ ተቀብለናል ማለት ነው። በዚህ ስልጠና ልጆቻችንን በደንብ ማገዝ፣ ማብቃት፣ ማዘጋጀት ከቻለን አገር ውስጥም ውጭ የዓለም ገበያ ላይ ያለውን market እሴቶቻችንን፣ ባህሎቻችንን ጠብቀን እዚሁ ደግሞ ሀገር ላይ ሆነን ማልማት እንችላለን። ልጆቻችን የሚያለሟቸውን ሶፍትዌሮች service ኣችንን መሸጥ፣ እውቀታችንን ለዓለም contribute ለማድረግ ደግሞ የምናለማቸውን ሶፍትዌሮች ጭምር መሸጥ የምንችልበትንም እድል ይፈጥራል።
ይህ የ5 ሚሊዮን ኢትዮጵያውያን የ Coders Initiative የመንግስት አገልግሎት ቀልጣፋና digitalize ለማድረግም ያግዛል። የመንግስት አገልግሎት አሰጣጥ በማዘመንና ሰራተኛ ብቁ እንዲሆን በማድረግ በኩልም የራሱ ድርሻ አለው። በመሆኑም በ coder ስልጠናው የመንግስት ሰራተኞችም የስልጠናው ተሳታፊ ይሆናሉ።
የመንግስት ሰራተኛው የብቃት ምዘና ውስጥ ባህሪያዊ ብቃት ወደ 15 indicator ኦች አሉ። በ technical ብቃት ደግሞ ወደ 12 indicator ኦች አሉ። ከነዚህ indicator ኦች በባህሪያዊ ብቃትም በ technical ብቃትም የቴክኖሎጂ literacy አንዱ መሰረታዊ ጉዳይ ነው። ስለዚህ የመንግስት ሰራተኛው በቴክኖሎጂ የዘመነ የመንግስት አስተዳደር ለመፍጠር የ IT ጉዳይ የግድ መሰልጠን ያለበት፣ የግድ ሊበቃበት የሚገባ ጉዳይ እንደሆነ በሪፎርሙ ከተለዩ ዋና ዋና ጉዳዮች አንዱ ነው።
የ coders ስልጠና የመንግስት ሰራተኛው ሪፎርም ውጤታማ እንዲሆን ለማድረግ የተያዘውን ውጥን አቅም ከመፍጠር ባሻገር የመንግስት ሰራተኛው ስልጠናውን ከወሰደ በኋላ የብቃት ማረጋገጫ እንዲኖረውና እድገትም የሚያገኙበትን እንዲሆን ውጥን ተይዞበታል።
የመንግስት ሰራተኛው ከወትሮ እንደነበረው የሪፎርሙ አጠቃላይ የኢኮኖሚ transformation ሲመጣ እድገት ታገኛለህ ሳይሆን በዛ ምዘና ውጤት ያመጡ የመንግስት ሰራተኞች የሚያድጉበት ስርዓት ተነድፏል። ስለዚህ የመንግስት ሰራተኛው ይሄንን እንደ ትልቅ መልካም አጋጣሚ ወስዶ በዛ ስርዓት ተፈትኖ ሲያልፍ የ competency certification ኑ የሚያሟላለት የብቃት አንድ አምድ እንዳሳካ መውሰድ መቻል አለበት። ያ ብቃት ሲያልፍ ደግሞ እድገት የሚያገኝበት ሁኔታ ይኖራል።
የስራ ዕድል ፈጠራን ለማሳለጥና የመንግስት አሰራርን digitalize ለማድረግ በሚደረገው ርብርብ የ Coders Initiative ትልቅ አበርክቶ ይኖረዋል።